ሰላም ጓደኞቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። So ለዛሬ ይዤላችሁ የመጣሁት የእንግሊዝኛ ስርዓተ ነጥብ ክፍል 3ን ነው። ለዛሬ exclamation mark እና apostrophe ነው ይዤላችሁ የመጣሁትኝ። Quotation mark ን ላጠቃልለው ነበር ዛሬም፣ ግን በጣም ሊረዝምብኝ ሆነ ትምህርቱ። ስለዚህ ለዛሬ እነዚህ ሁለቱን ይዤ መጥቻለሁኝ። በሚቀጥለው quotation mark ን ለብቻው አጠር ያለች ይዤላችሁ እመጣለሁ ማለት ነው። ትምህርቱ እንደምትወዱት ተስፋ አደርጋለሁኝ። Enjoy the lesson. Let's get started. So exclamation ይላል። Exclamation mark ይሄኛው ነው፣ የመደነቅ ምልክት እንደሚባለው በአማርኛ ማለት ነው። So የሚጠቅመን to express astonishment። Astonishment ማለት መደነቅ፣ መገረም፣ surprise፣ መገረም፣ or annoyance፣ annoyance ቁጣን ለመግለጽ ወይም መደነቅን መገረምን ለመግለጽ ነው። ልክ በአማርኛም እንጠቀምበታለን አይደል ይሄን ነገር። So ለምሳሌ example ያልኩት "That's unbelievable, that's unbelievable, that is unbelievable", የማይታመን ነው። አሁን የምንጠቀመው ምንድነው? Exclamation mark። Help, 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 help፣ ጮክ ብለን help ስንል ደግሞ እንደዛ ይሆናል ማለት ነው። ለማሳየት ጮክ ብሎ ያ ሰው help እያለ እንደሆነ ለማሳየት ስንፈልግ ማለት ነው። ሌላ example "Get out, get out", ውጣ ለማለት ስንፈልግ ይሄንን mark እንጠቀማለን ማለት ነው። Just example ኦች ናቸው እነዚህ። So ይሄ ነው የመጀመሪያው ጥቅሙ ማለት ነው። Alright፣ ሁለተኛ to mark sarcastic phrase። Sarcasm ማለት በነገራችን ላይ በአማርኛ ምንድን ነው እያልኩኝ እንትን ስል ነበረ። ማለት ቀጥታ አለው ወይ ቃል በአማርኛ? Sarcasm የሆነ ስላቅ ማለት ነው። ስላቅ ይባል የለ በአማርኛ? ስላቅ ማለት ነው። እና ያልሆነን ነገር፣ okay። ለምሳሌ እዚህ ጋር example ልንገራችሁ። What a great idea! Wow, what a great idea! Okay፣ ነገርየው ጥሩ፣ sorry, day ብየዋለሁ እዛ ጋር፣ idea ው ጥሩ ሳይሆን እንዳልሆነ እያወቅን፣ obviously እንዳልሆነ ግልጽ ነው። ነገር ግን what a great idea ለማሾፍ፣ ስላቅ፣ ለስላቅ ማለት ነው። What a great idea, what a good idea, okay፣ ሳይሆን፣ good ሳይሆን፣ ጥሩ ሳይሆን ያን ነገር ለስላቅ የምንጠቀምበት ማለት ነው። Okay፣ ስለዚህ ምን እናደርጋለን? Exclamation mark እንጠቀማለን። That was clever, that was clever. Okay፣ የሆነ ሰው የሆነ በጣም stupid የሆነ ነገር ሲያደርግ that was clever እንላለን። Obviously clever አይደለም አይደለም፣ ግን አሁንም sarcasm ነው ማለት ነው። That was clever ብለን የመደነቅ ምልክቱን ወይም ደግሞ exclamation mark ኡን እንጠቀማለን ማለት ነው። ይሄ የሚያሳየን sarcasm፣ okay፣ ያልሆነን ነገር ስንናገር ማለት ነው። Right፣ ይቅርታ፣ ከላይ ወደ ታች ነው የሚሄድብኝ። ሁለተኛው ደግሞ ለዛሬ ያመጣሁትኝ apostrophe። Apostrophe ያልኳችሁ ይሄኛው ነው። ይሄ ምልክት ነው apostrophe። So apostrophe የምንጠቀመው አንደኛ to show possession፣ possession ማለት ንብረትነት ለማሳየት፣ okay። ለምሳሌ a car's engine፣ የመኪና ሞተር አይደለ? A car's engine። Car's የሚለውን እዩት። Car apostrophe s, a car's, okay። ለምሳሌ የአበበ ቤት ለማለት አበበ's house፣ አበበ's house, okay። So የአበበ ቤት ለማለት apostrophe እንጠቀማለን ማለት ነው። በ plural ም ጊዜ መጠቀም እንችላለን። ለምሳሌ the children's room፣ children የሚለው ብዙ አይደለም? Okay, so children's room፣ አሁንም apostrophe s እናደርጋለን ማለት ነው። Okay፣ ይሄ የሚያሳየው የ possession ወይም ደግሞ ምን አልኩት በአማርኛ፣ የአንድን ባለቤትነት አይደለም ለማሳየት ስንፈልግ ማለት ነው። Right, okay። ምን አልኩኝ እዚህ ጋር? Nouns that end with s፣ በ s የሚጨርሱ ደግሞ ስሞች፣ okay፣ Show possession by simply adding apostrophe፣ ይሄኛው mark ኡን after the s። በ s የሚጨርስ ከሆነ ያ ቃል ማለት ነው። ምንድን ነው የምናደርገው? መጨረሻው ላይ ይሄንን ምልክት apostrophe ኡን እናደርጋለን ማለት ነው። Did you see this one? እዚህ ጋር እንዳልኩት ማለት ነው። ይሄንን after the s፣ መጨረሻው በ s የሚጨርስ ቃል ከሆነ ማለት ነው። በ s የሚጨርስ noun ወይም ስም ከሆነ፣ ለምሳሌ ቻርለስ የሚለው በ s አለ የሚጨርሰው ስሙ። የቻርለስ መጽሐፍ ለማለት ስፈልግ Charles's book፣ Charles's book። So ቻርለስ ብዬ እዚህ ጋር apostrophe አደርጋለሁ ማለት ነው። ምን ማለት ነው? Charles's book። አንዳንዴም Charles's ብለውም ይጽፋሉ። Okay, apostrophe አድርገው እዚህ ጋርም s ም ይጻፋል። ግን እንደዚሁ ብተዉትም ብዙ ጊዜ እንደዚህ ነው የሚተወው ማለት ነው። እሺ፣ ሌላ example፣ the teacher's office፣ the teacher's office። Teachers የሚለው አስተማሪዎች አይደለም። Teachers የሚለው በ s ይጨርሳል፣ ለብዙ አስተማሪዎች ሲሆን ማለት ነው። So የአስተማሪዎቹ office፣ የአስተማሪዎቹ office ለማለት ስፈልግ the teachers፣ ከዛ ከ s በኋላ apostrophe አደርጋለሁ ማለት ነው። So teachers የሚለው እዚህ ጋር it refers to group፣ group ነው የሚያመለክተው ማለት ነው። Group ወይም ደግሞ ብዙ ቁጥርን። Okay፣ የሚቀጥለው አንድ teacher ብቻ ከሆነ ለምሳሌ the teacher's office፣ one teacher ይላል እዚህ ጋር በቅንፍ ውስጥ እንዳደረኩት፣ the teacher's office፣ የ teacher ኡ የአስተማሪው office ለማለት ነው ማለት ነው። ስለዚህ በ s የሚጨርሱ ከሆነ፣ ቃሉ በ s የሚጨርስ ከሆነ ቀጥታ መጨረሻው ላይ ምን እንደምናደርገው ማለት ነው፣ apostrophe mark ኡን እናደርጋለን ማለት ነው። Okay፣ ሌላ ደግሞ apostrophe የሚጠቅመን used for contraction። Contraction አንድ ነገር ስናሳጥር ደግሞ ለማሳጠርም ይጠቅመናል ይላል። ለምሳሌ ካንት የሚለው ካኖት ለማለት ካንት፣ ያው ታውቁታላችሁ፣ ካኖት አይደለ? So can ብለን apostrophe t ካኖት ለማለት ነው። Am፣ I am፣ am፣ I ብለን apostrophe m አይደለ? ብዙ ጊዜ የምንለው I am ለማለት ነው። Let's፣ let's፣ let us። Okay፣ አሁንም let ብለን apostrophe s፣ let us። She's፣ she is። Okay፣ she ብለን apostrophe s፣ she is። ሌላው it's፣ it's ደግሞ it is፣ it is። ሌላ its አለ አይደለ? ITS፣ its። Its የሚለው የእሱ ለማለት ስንፈልግ ነው። ያው ለነገር ማለት ለነገሮች፣ ለእቃ፣ ለእንደዚህ የእሱ ለማለት ስንፈልግ its እንላለን። It is ን ለማሳጠር ደግሞ ምን እንላለን ማለት ነው? It's፣ IT ብለን apostrophe s፣ it is እንላለን ማለት ነው። So የሚጠቅሙን ለዚህ ነው ማለት ነው። I think እዚህ ጋር ነው ያበቃሁት መሰለኝ። Yes, so እነዚህን ይመስላሉ። እንዴት ያገኛችኋቸው አሳውቁኝ። በነገራችን ላይ አዲስ YouTube channel ለመክፈት አስቤያለሁኝ። አንዳንድ idea ዎች አሉኝ እና እዚህ ላይ upload ማድረግ አልፈለግኩም። ምክንያቱም ይሄኛው ለትምህርት ብቻ እንዲሆን ነው የምፈልገው እና እስኪ ሰሞኑን እመጣለሁኝ እና ያው ሁላችሁም subscribe እንድታደርጉ ጠይቃችኋለሁ ማለት ነው። ልክፈተውና ምን እንደሆነ idea ውን፣ ያው የማቀርባቸው ነገሮች ምን እንደሆኑ እነግራችኋለሁ። ያው ትምህርት አይደለም፣ የእንግሊዝኛ ትምህርትም አይደለም፣ የመኪናም አይደለም፣ ሌሎች የማቀርባቸውን በፊት እሱ አይደለም፣ ሌላ ነገር ነው። It could be ለምሳሌ motivational ጽሁፎች ሊሆኑ ይችላሉ። You know፣ በቃ ብዙ ነገር አስብና ውይ እዚህ ላይ አላረገውም እያልኩኝ የተውኳቸው ነገሮች አሉ። ምክንያቱም ያው confuse እንዳትሆኑ ማለት ነው ከትምህርቱ ጋር ሲቀላቀል። So አዲስ ከፍቼ እዛ ላይ የፈለኩትን ነገር ለ upload ለማድረግ ለማቅረብ እያሰብኩ ነው ማለት ነው። የፈለኩትን ስል ያው ከፖለቲካና ነው የሚለያዩ ነገሮችን obviously እዛ ላይ እንትን አልልም፣ ግን motivate የሚያደርግ የሚያነቃቃ ጽሁፍ ምናምን ለእኔ የጠቀመኝ በቃ ደስ ያለኝን ነገር ነው። በቃ ብዙም ጊዜ የማይፈጅብኝም እንደ ትምህርቱ እኔም enjoy አደርገዋለሁኝ። So እናንተም enjoy እንደምታደርጉት ተስፋ አደርጋለሁ። So ይሄ ልነግራችሁ ብዬ ነው። ግን በሰፊው ደግሞ የሆነች ቪዲዮ ሰርቼ በዚህ ዙሪያ እመጣለሁኝ። ሁላችሁም እዚህ ያላችሁ ልጆች subscribe እንደምታደርጉኝ ባለሙሉ ተስፋ ነኝ። Okay ጓደኞቼ፣ በሚቀጥለው quotation mark የሚለውን አመጣላችኋለሁ። Quotation mark በጣም አጠር ያለች ምናልባት የ4 የ3 ደቂቃ ነው የምትሆነው። እሷ ብቻ ነው የቀረችኝ። ሌሎችም አሉ እንደ dash፣ question mark። መቼም question mark አላጠቃል ያው ይታወቃል ብዬ ነው question mark ን ያላመጣሁት። So ከዛ punctuation የሚለው ወይም ደግሞ የእንግሊዝኛ ስርዓተ ነጥብ ትምህርቱ ያልቃል ማለት ነው። ወደ ሌላ ርዕስ ደግሞ እንገባለን ማለት ነው ጊዜውን ካገኘን። So ለዛሬ እዚህ ላይ በቃለሁኝ። ወሬ ካበዛባችሁ ይቅርታ። መልካም ጊዜ። Bye bye everyone, see you next time, bye.